በሀገራችን ኢትዮጵያ ስለ ኪስ አውላቂ ሌቦች ሲነሳ አብዛኛው ሰው የደረሰበትን አጋጣሚ ሳይናገር አያልፍም። በተለይ በመዲናችን አዲስ አበባ በመርካቶና በተለያዩ ሰው በሚበዛባቸው አካባቢዎች ምን ያክሎቻችሁ ተሰርቃችሁ ታውቁ ይሆን? የለም እኔማ ጠንቃቃ ነኝ አልሰረቅም ብለው ፎክረው ስልኮትን አሊያም በኪሶ የያዙትን አንዳች ነገር ሌባ እንደወሰደው ሲያውቁ ህልም ባደረገው እስክትሉ ድረስ ሳታውቁት በተለየ ስልት ይሞጨለፋሉ። ታዲያ ከሀገራችን ወጣ ብለን በሀገረ ህንድ የዚህን የአሰራረቅ ዘዴ ትምህርት ቤት ገብተው ሌቦች እንደ ማንኛውም የትምህርት ዘርፍ ተመርቀው ይወጣሉ ቢባል ምን ያክሎቻችሁ ትገረሙ ይሆን? የሌባው ቤተሰቦች እስከ 500 ሺህ ሩፒ እየተከፈላቸው ኑሯቸውን አስተካክለው ይኖራሉ። ተማሪውም የሌብነት ትምህርቱን ለመመረቅ የሚያስችለውን ጌጣጌጥ ከሰርግ ቤት ሞጭልፎ ማሳየት ይኖርበታል። አንድ ቤተሰብ ልጁን በሌብነት ትምህርት ለማስመረቅ በአንድ ዓመት ውስጥ 200 ሺህ ሩፒ የትምህርት ቤት ክፍያ መክፈል ይኖርበታል። ትምህርቱን ጨርሶ ከተመረቀና እነሱ ስራ ወደሚሉት የስርቆት ዓለም ውስጥ ከገባ እየሰረቀ ለትምህርት ቤቱ ያስረክባል። ቤተሰቦቹም ከትምህርት ቤቱ ቋሚ የሆነ የወር ደመወዝ ይሰጣቸዋል። ስርቆትን የመጨረሻ ምርጫቸው ያደረጉት የፕራዴሽ ነዋሪዎች የሌብነት ትምህርት ቤት በመክፈት ዓለምን አጀብ ጉድ አሰኝተዋል። እኔም በዛሬው ቪዲዮ በሀገረ ህንድ ስለሚገኘው የወንጀል ትምህርት ቤት አስቃኛችኋለሁ። በፕራዴሽ ግዛት ጉልኬዲ፣ ካዲያና ሁልኬዲ እነዚህ አካባቢዎች ትምህርት ቤቱ ቅርንጫፎቹን ያስፋፋበት ቦታዎች ናቸው። ትምህርቱን ለመማር የሚሄዱት ተማሪዎች በአብዛኛው ከድሃ ቤተሰብ የሆኑና እድሜያቸው ከ12 እስከ 15 የሆኑ ወጣቶች በአብዛኛው ይስተዋላሉ። አስተማሪዎችም ቢሆኑ የወሮበሎች ቡድን አባላት የሆኑና ልምድ ያላቸው ወንጀለኞች ናቸው። ወላጆች ይህን ትምህርት ለማስተማር አጠቃላይ በ12 ወራቶች ውስጥ ከ200 እስከ 300 ሺህ ሩፒ ለልጆቻቸው ትምህርት ክፍያ ያውላሉ። ከ2000 እስከ 3600 የአሜሪካ ዶላር እኩል መሆኑ ነው። ለተማሪዎቹ ከሚሰጣቸው ትምህርቶች መሃል ቦርሳ መንጠቅን፣ ባንክ ዘረፋን፣ እንዴት ከፖሊስ ማምለጥ እንደሚችሉ እንዲሁም የድብድብ ክህሎቶቻቸውን ያዳብሩበታል። ከአንድ ዓመት የትምህርት ቆይታ በኋላ ተማሪው ወጥቶ የሌብነት ተግባሩን ለመፈጸም ከትምህርት ቤቱ ተመርቆ መውጣት ይኖርበታል። ለዚህም የሚሆነውን በአንድ ሰርግ ቤት ወይም ዝግጅት ቦታ በመቅረብ የሆነ አይነት ጌጣጌጥ ሰርቆ ማሳየት አለበት። ለወላጆችም ልጆቻቸው ስራ ከጀመሩ በኋላ በዓመት ቢያንስ እስከ ግማሽ ሚሊዮን ሩፒ ደሞዝተኛ ይሆናሉ። ታዲያ የፕራዴሽ ፖሊሶችም ይህን ጉዳይ ለመቆጣጠር ቢሞክሩም ትምህርት ቤቱ ሰፊ ማህበረሰብ ስለገነባና በአካባቢው ነዋሪዎች እገዛ የተነሳ ነገሩን ለሕግ አካላት አስቸጋሪ እንደሆነባቸው ቀጥሏል። ታዲያ እርሶስ ስለዚህ የሌቦች ትምህርት ቤት ምን ታስባላችሁ? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ ያበቃው። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።